ህዝቡ ሰላም ነው? Okay፣ ጤና ይስጥልኝ። እንዴት ከረማችሁ? ሰነበታችሁ? YouTube ኤን subscribe እያረጋችሁ ነው? ኢትዮጵያ የሆናችሁ ዘረኞች እንዳታረጉ፣ ጠባቦች አታርጉ፣ የሃይማኖት አክራሪዎች አታርጉ። ኢትዮጵያዊ የሆናችሁ YouTube account ኤን ሂዱና subscribe አርጉልኝ። ያው እንደ ቴዲ አላለቅስም፣ እኔ አላለቅስም። የማትፈልጉኝ block አርጉኝ፣ ፌስቡኬንም። የምትፈልጉኝ ብቻ YouTube account ኤን መስፍን ፈይሳ ሮቢ በሚለው ግቡና subscribe አርጉና ብር ስጡኝ። Yeah፣ ብር ስጡኝ። ጠቅ ካረጋችሁ ብር ትሰጡኛላችሁ። ለካ ሰው ብር ስለሚያገኝበት ነው አይደለ እንዴ? በተረፈ ሰላምታዬ ወደ እናንተ ድረስ። እንዴት ከረማችሁ አላችሁ ወይ ብዬ ምን እንደምል ባላቅም ሰላምታዬ ግን ወደ እናንተ ይድረስ። ከሀሳቤ ከአይምሮዬ ሀሳቦቼ print እስከሚሆኑ ድረስ ሰላምታዬን ወደ እናንተ ላምጣ። በጣም አንድ ቪዲዮ አይቼ ነበረ። ድሮም የፈራሁት እየሆነ ያለውን ምልክት አይቼ ሀገራችን ወዴት እየሄደች እንዳለ በቂ ማስተዋል ለሚገባ ሰዎች እንድናስተውል ያደርገናል ማለት ነው። አሁን ኢትዮጵያ ውስጥ ያለውን ፖለቲካ በአሸናፊነት እየመራ ያለው ትናንትና ከምኒልክ ቤተ መንግስት ተባሮ መቀሌ የገባው በአማራና በኦሮሞ elite ኦች መካከል በደንብ ኳስ ተጫውቷል፣ ጎልም አግብቷል። በየቦታው ለሚያልቀው እልቂትና በሀገራችን ሕዝብ ውስጥ ለሚፈሰው ደም እኔ ማንንም ተጠያቂ አላረግም። ከወያኔ በላይ ለዚህ ሞት ዛሬም ሌላ ሰው አልጠይቅም። የነሱ እጅ በዘረኛ ኦሮሞ፣ በዘረኛው አማራ፣ በዘረኛው ሌሎች ብሔሮችን እየተጠቀሙ አገሪቷን ሰላም እያሳጡ ያሉት እነሱና እነሱ ብቻ ናቸው። በአዲስ አበባ በኦርቶዶክስ ቤተ ክርስቲያን ላይ እየተደረገ ያለው አሳፋሪና አስቀያሚ ድርጊት የትኛውንም ብሔር የማይወክል፣ የትኛውንም ሃይማኖት የማይወክል የጋጠ ወጦችና የፖለቲካ ነጋዴዎች ሴራ ነው። ይሄ ሴራ ምስኪኑን ብቻ ዋጋ አያስከፍልም። ድሃውን ብቻ ዋጋ አያስከፍልም። እዚህ ተልኮ በ20ና በ30 ብር ይህን ድርጊት በሚያደርጉትን ብቻ ዋጋ አያስከፍልም። እናንተንም ዋጋ ያስከፍላችኋል። ይህንን እንዳትረሱት። አሁን እነሱ ይገደሉ ይሆናል። አሁን እነሱ ይታሰሩ ይሆናል። መጨረሻ ግን ይህን ድርጊት እያስደረጋችሁ ያላችሁት ከጎሪያችሁ ወጥታችሁ እናንተም ፍርዳችሁ ማግኘታችሁ አይቀርም። ትደክማላችሁ፣ ትለፋላችሁ፣ ደም ታፈሳላችሁ እንጂ ኢትዮጵያ አትፈርስም። ያለቀ አልቆ አገሪቷ ትቀጥላለች። መስሏችሁ ነው እንጂ መስሏችሁ ካልሆነ በስተቀር ወያኔዎች የኦሮሞን ወጣቶችና ዘረኛ ፖለቲከኞችን በደንብ እየተጫወቱበት ነው። ካየሁት ድራማ ውስጥ 27 ዓመት ስለ አኖሌ ሲያስለቅሱ ኖረው ስንት ክፉ ነገር እየተደረገ ባለበት ዘመን ከአዲስ አበባ ዩኒቨርሲቲ የብሔር ብሔረሰቦች ወጣቶች ብለው በጀዋር አቀነባባሪነት በወያኔ ገንዘብ መዳቢነት አኖሌ ሐውልት ጋር ሄዶ ከማል ገልቹ የተናገረው ንግግር ኦሮሞን የሚያሳፍር ጸረ ኦሮሞነት ነው። ለወያኔ agent ሆኖ የሚሰሩ፣ ኦሮሞን ለማጣል የሚታገሉ ሆዳደሮች ናቸው። በዚህ ወቅት የኦሮሞ ሕዝብ አኖሌ ሐውልትን እንደ መታገያ መሳሪያ አድርጎ የሚታገልበት ምንም ምክንያት የለም። ያ ያለፈ ነው። የቆረጠ ያስቆረጠ የነፍጠኛ በነፍጠኛ የሚባል ተረት ተረት የደካሞች ሀሳብ የሌላቸው ባለፈ ሀዘን እያስለቀሱ ዘንድሮ መኖር የሚፈልጉ ፖለቲከኞች ናቸው። ሌላ አዲስ ሀሳብ የላቸውም፣ ራዕይ የላቸውም። ትውልዱንና ህዝቡን የሚሰሩለትን ዓላማ የላቸውም። እነሱ አባቶቻችን ባለፉት መከራ ላይ ያንን እየቆሰቆሱ አጽማቸውን እያገላበጡ ትውልዱን መቀስቀስ የሚችሉበት አይምሮ ብቻ ነው ያላቸው። እነዚህ ደግሞ የፖለቲካ ነጋዴዎች፣ የደካሞች፣ ትናንትን እንጂ ዛሬ መኖር የማይችሉ፣ ትናንትን ማውራት እንጂ ነገን ማለም የማይችሉ የፖለቲካ ነጋዴዎች ስሜት ነው። ይሄ ደግሞ አይሳካላችሁ። በአዲስ አበባ ካረቆሬ ኦርቶዶክስ ቤተ ክርስቲያን ላይ ሽንት ይሸናል። ኦርቶዶክስ ቤተ ክርስቲያን ላይ። ኦርቶዶክስ የአማራ ነው። ኦርቶዶክስ የጎጃሜ ነው። ኦርቶዶክስ የሌላ ብሔር ነው። አባቴ ቤተ ክርስቲያኗን በቤተ ክርስቲያን ምክንያት ነው አይፌሎ የገደለው 86። አርሲ ጠና ሂዱና ጠይቁ። እሱ ነው አማራን እዚህ አምጥቶ ያሰፈረብን ብለው ጠና ቅዱስ ጊዮርጊስ ሌሊት ገብቶ የገደሉብኝ አባቴን። የዚህን ታሪክ ተናግሬያለሁ። የሙስሊም አክራሪነት ያላችሁ አማራን አትገሉም። መጀመሪያ አማራን አትገሉም፣ በእርግጠኝነት ስለማቅ ማለት ነው። ዛሬ ለትግሉ እነሱን ፊት ለፊት ታስቀድማላችሁ እንጂ ቢሳካላችሁ ኦሮሞ ክርስቲያኑን እንደምታርዱ አውቃለሁ። ደርሶብኛል። 86 ጠና ቅዱስ ጊዮርጊስ ሂዱና ጠይቁ። አባቴ በእንደዚህ አይነት አፍራሾች በአይፌሎ ነው የተገደለብኝ። ቁስል አለብኝ። ቤተ ክርስቲያን ሲነካ ቁስል አለብኝ፣ ያመኛል። ለምን እንደምታሳድዱ ለምን እንደምታባርሩ ይገባኛል። ኦሮሙማ ሳይሆን የሃይማኖት አክራሪነት እንደሆነ አውቃለሁ። ደርሶብኛል። ቆስዬበት አልፌያለሁ። ኦሮሞነት ነው ከማል ገልቹን የሚያንገበግበው። ኦሮሞነት ነው ከጀዋር መሐመድን ኢትዮጵያ የሚያስጠላው። ሙሉ ዓለም ሰላም ነሽ? አንተዋወቅም። ሙሉ ዓለም አለች። አባቴን አይፌሎ ሙስሊም አክራሪዎች ገብቶ ሌሊት እንደገደሉት ይኸው አብሮ አደጌ አለች። አልዋሽም። እዚህ ውስጥ ማአት የሚያውቋሉ። ዛሬ በካራ ቆሬ አዲስ አበባ 40 ማይል በማይሞላ ቦታ ላይ ቤተ ክርስቲያን ውስጥ ሽንት ተሸንቶ አባቶች ያለቅሳሉ። ክርስቲያን ነኝ ይሰማኛል። ማን ነው ይህንን የሚያደርገው? ኦሮሞ፣ ኦሮሞ ኦርቶዶክስ፣ ኦሮሞ ፕሮቴስታንት፣ አማራ። ማን ነው ይህንን የሚያደርገው? አማራ ክርስቲያን፣ አማራ ፕሮቴስታንት፣ አማራ ኦርቶዶክስ፣ አክራሪ ሙስሊሞች ናቸው ይህንን የምታደርጉት። ኦርቶዶክስ ማለት የአማራ ነው የሚል ስሜት ጭንቅላታችሁ ውስጥ እየተሰረጸ ስለመጣ ኦርቶዶክስን ካጠፋችሁ አማራ ይጠፋል ከኦሮሚያ ክልል የሚል የተሳሳተ የ garbage ፖለቲካ የምትከተሉ አካላቶች ናችሁ። የድራማ ወይም የቁማር ክሽፈት እንኳን በነፍጠኛ ጫጫታ ወያኔዎች፣ አዎ፣ አሁን የሚያምረላችሁ የሚሆንላችሁ ኢትዮጵያ የአማራ ምናምን ብለ የገባው ወይ ድልብ ወያኔ እንደሆነ አውቃለሁ። ምክንያቱም የሚታለልላችሁ በግ አምርታችሁ አሳድጋችኋልና ስታታልሏቸው ነገ መልሳችሁ እንደምትገሏቸው ሳያውቁ ለእናንተ የሚጨፍሩ ትውልዶች እንዳላችሁ አውቃለሁ። እኔን ግን በዛ አይነት የኦኤምኤን እና የጀዋርን ፎቶግራፍ አድርገ ስለመጣ ኦሮሞ ነው ይሄንን ያለኝ ብዬ ለደቂቃ ስሜት እንደማይሰጠኝ እወቅ። ወያኔ እንደሆንክ ጠንቅቄ ነው የማውቅ። ጠንቅቄ። ይሄ ነው የቤት ስራችሁ። 27 ዓመት የሰራችሁበት curriculum የከፋፍለ ግዛ ፖሊሲ ያበቀላችሁት ትውልድ አለ። በእናንተ mentality እንደ ጎርፍ የሚነዳ፣ ጀርባውንና ጎኑንና ፊቱን ማየት የማይችል፣ ኦሮሞ ስትለው የሚደነግጥ፣ ብሔር ስትለው እውነት የሚመስለው፣ ግን 27 ዓመት ብሔርም ኦሮሞማን የጠቀመው ለወያኔ ስርዓት እንጂ ለኦሮሞ አስገደለ፣ ንብረቱን አዘረፈ እንጂ አንድም የጠቀመ አንድም የተገኘ benefit የለም። ኦሮሞማ ስንወለድ ያገኘ ነው እንጂ ትግሬዎች፣ ወያኔ ትግሬዎች እንደሚሉት ደርግን ጥለው ኦሮሞማን ከደደቢት በረሃ አምጥቶ ለኦሮሞ አላስረከቡ፣ አላስረከቡ። ልክ እንደዛ ነው እናንተ የሚመስላችሁ። ኦሮሞማ በወያኔ የተፈጠረ፣ ኦሮሞ ማህበረሰብ በወያኔ ዘመን የተወለደ መስሏችሁ የምትሰብኩት፣ ዛሬ የሚጎበኝና የሚታይ ታሪክ አጥተን የአኖሌን የሽንፈት ሐውልት ሂዱና ጎብኙ ብላችሁ አዲስ አበባ ዩኒቨርሲቲን በኦኤምኤን አቀነባባሪነት፣ በወያኔ ፈንድ ሰጪነት፣ በከማል ገልቹ ቀረርቶ አቅራሪነት አገሪቷን ማፍረስ የምትሄዱ፣ ቤተ ክርስቲያናችን ላይ የምታረጉት ይሄ ከአማራ ጋር አይደለም የምትጋደሉት። ይህንን እወቁት። ይሄን ከሙስሊም ሙስሊም አይደለም የሚጋደለው። ይሄ የሚገዳደለው ኦሮሞ ወንድሙ ኦሮሞ ከወንድሙ ጋር ነው። ይሄንን ወጥቶ የማይቃወም ሙስሊም እኔን አይወክለኝም፣ ይሄን ወጥቶ የማይቃወም ኦሮሞ እኔን አይወክለኝም ካለ የዚህ ድርጊት ተባባሪ ነው። የዚህ ድርጊት ተባባሪ አስደራጊ ነው። አባቶች አይዋሹም። ቪዲዮ አይቻለሁ። ቤተ ክርስቲያን ላይ ሽንት ሲሸና አይቻለሁ። ሆን ተብሎ ሁለት ሙስሊም ባለበት አካባቢ ቤተ ክርስቲያን ጎን በ5 ሜትር ባልሞላ ቦታ ላይ የግለሰብ ቤት ውስጥ መስጊድ ተሰርቶ ትንኮሳና አጥፊነት ድራማችሁ አይሳካላችሁም። እኔ ነግር ብያለሁ እኮ፣ የኦሮሞ መሬት ጠፍቶ ነው ወይ ከሱማሌ የተፈናቀሉትን 2000 አባወራ ከሸዋ ኦሮሞ ተፈናቀለ እያላችሁ እያስለቀሳችሁን ከሐረር ያምጥታችሁ አዲስ አበባ ያሰፈራችሁት ምንድን ነው empire ኣችሁ ብዬ ተናግሬ ነበረ። በዛን ወቅት የሚሰማኝ አጥቼ ነው እንጂ እውነት ኦሮሞ ሐረር ጋ መሬት አጥቶ፣ እውነት ከኦሮሚያ ክልል ሌላ ቦታ ማስፈሪያ አጥቶ ነው ከባሌ ከሱማሌ ክልል የተፈናቀሉት? አዲስ አበባ ቤት ተሰርቶ ካምፕ ተሰርቶ የገቡት ምንድን ነው ምክንያቱ ብዬ ተናግሬ ነበር በወቅቱ። ዓላማችሁ ኦሮሞማን ነጻ ማውጣት ሳይሆን ዓላማችሁ ሙስልምናን ነጻ ማውጣት የምትታገሉ ግብረ አበሮች ናችሁ። የሆነ የኦሮሞ ሙስሊም የፈለገ ጥፋት ቢያጠፋ ሙስሊም ነኝ የሚል አክቲቪስት አይናገረውም። አማራ የክርስትናን እምነት የሚታገል እንደነ ታዬ፣ እንደነ ዶክተር አለሙ ስሜን አናት አናታ እየጠበጠባችሁ እንደ እባብ ከፖለቲካ ጨዋታ ለማባረር ያደረጋችሁት ድራማ እያመመን ዝም ብለን ስናይ ነበር። ይሄ ቤተ ክርስቲያን ውስጥ የተደረገውን ግፍ ሳይ ግን ዝም ማለት አልችልም። አባቴን ያጣሁት በቤተ ክርስቲያን ምክንያት ነው። ጠና ቅዱስ ጊዮርጊስ ሂዱና ጠይቁ፣ አልዋሽም። አይፌሎ ነው የገደለብኝ በ86 ዓመተ ምህረት። እዚህ ነፍጠኛን አምጥቶ ያሰፈረብን እሱ ነውና እሱ መገደል አለበት ብሎ የተገደለው ጠና ቅዱስ ጊዮርጊስ ታቦቱን ወስደው፣ ንብረቱን ወስደው ጽላቱን ማሳ ውስጥ ነው የጣሉት። ሂዱ ጠይቁ። ዋሽታል የሚለኝ ሰው ካለ ሄዶ ቪዲዮ ቀርጾ ይጠይቅ። የጠና ቅዱስ ጊዮርጊስን ህዝብ ዲዳ ውረዱ፣ ቡላላ የምትባል ከተማ ውረዱ፣ ወደ ገጠር የ1 ሰዓት መንገድ ሂዱ። ጠና ቅዱስ ጊዮርጊስ የሚባል አለ። ሚያዝያ 13 በ1986 አባቴን የገደለው አይፌል ነው። ምን ብለው? ነፍጠኛን አምጥቶ እዚህ የሚያሰፍር፣ ቤተ ክርስቲያንን እዚህ የሚያስፋፋ እሱ ነው፣ እሱ ይገደል ብሎ ነው የተገደለው። ያ ህመም አለ ውስጤ፣ ያ ህመም አለ። ሂዱ፣ አልዋሽም። እኔ ከዋሸሁ ሂዱ፣ የፈለጋችሁ ጋዜጠኛ አጋልጡኝ። የፈለክ ሙስሊም መስፍን ሙስሊም አይፌሎ አላደረገም፣ አባቱን አልገደለበትም በሉና ሂዱ ጠና ቅዱስ ጊዮርጊስ ሙስሊሙን ክርስቲያኑን ጠይቁ። አባቴ ሙስሊምም አባቴ ክርስቲያንም ሰው ነበር። ሁሉንም ድሃ የሚያበላ፣ ሁሉንም ድሃ የሚያጠጣ በታማኝነቱ ነው። ያ ዘመን ቤተ ክርስቲያን ንብረት ስለሚቃጠል አባሸዋየን የሚነካ ሙስሊምም ክርስቲያንም የለም ተብሎ ንብረቱ ቤተ ክርስቲያናችን ስለተቀመጠ መጥተው የገደሉት። ሂዱ ጠይቁ፣ ሂዱ። ዛሬ ያ በጣም አክራሪ ሙስሊሞች ያሉበት፣ majority ሙስሊም ያለበት ቦታ ነው እንበል። ዛሬ አዲስ አበባ 99% ክርስቲያን ያለበት ቦታ ቤተ ክርስቲያን ውስጥ ሽንት ሸንታችሁ በቪዲዮኒ እንመልከት። አንድ መስጊድ ግን አንድ ክርስቲያን ሄዶ ሽንት መሽናት ሳይሆን አጥሩ ላይ ልብስ ቢያንጠለጥል አገር ይቃጠላል። ዛሬ አንገት ብንደፋ ማን ለሃይማኖቱ ዝም የሚል ይመስላችኋል? ቢላዋ እናንተ ቤት ብቻ ያለና ዱላም እናንተ ብቻ ማቃጠልና መግደል በሃይማኖት ከሆነ ማን ዝም የሚል ይመስላችኋል? የእኛም ሃይማኖት ለሃይማኖት ሙት ነው የሚለው፣ ልክ እንደናንተው ለሃይማኖት ሙት ነው የሚለው። ሰማዕትነት አባቴ ጠና ቅዱስ ጊዮርጊስ፣ መልአኩ ቅዱስ ጊዮርጊስ ልክ እንደ አባቴ ነው የሞተው። እንደዚህ ነው የተገደለው። እንደዛ የሚሞቱ መዓት ክርስቲያኖች አሉ። ከምንም በላይ ሀገር ደግሞ ሃይማኖት ካሌለ ሀገር የለም። ሀገርን የምፈልገው ሃይማኖቴን፣ ማንነቴን፣ ባህሌን ለማንጸባርቅባት ሀገር እንጂ ሃይማኖቴ ተደፍሮ ሃይማኖቴ እየጠፋ ኦሮሞን አተርፋለሁ የሚል ቅዠት የለም። ሌሎቻችሁ ኦሮሞን አይደለም የምታተርፉት። ኦሮሙማ ስር የተለጠፈ IFLO አመለካከት ጎልቶ እየታየ ነው። ከማል ገልቹ ላይ እሱ ነበረ ሲታይ የነበረው። እያንዳንዱ የሙስሊም አክቲቪስቶች ላይ የሚታየው ኢትዮጵያ የምትጠላው፣ ኢትዮጵያ የምትባል ሀገር እንዳትኖር የሚፈልጉት ሃይማኖታዊ ንዴት እንጂ ፖለቲካዊ ብሽሽቅ አይደለም። ይሄ በግልጽ ቋንቋ ልታውቁት ይገባል። ሳናቃቸው ነው እያታለልናቸው ያለነው። ኦሮሞ ክርስቲያኖችን ብላችሁ ካልሆናችሁ እኔ ከእናንተ ጋር ያደግኩና አባቴን ያጣሁበት ስለሆነ ገና ከአፋችሁ ስተነፍሱ አውቃችኋለሁ ምን እንደምትተነፍሱ፣ ምን እንደምታስቡ። ዛሬ በአዲስ አበባ area ኦርቶዶክስ ቤተ ክርስቲያን የአማራ ነው። አቡነ ጴጥሮስ አማራ አይደለም። አቡነ ጴጥሮስ የአማራ አይደለም። ለሀገር የሞተ፣ ኦርቶዶክስ ያስፋፋ ጀግና ስመጥር አባት፣ ከኦሮሞ የተወለደ የኦርቶዶክስ እምነት ተከታይ አርአያ የሆነ ሰው ነው አቡነ ጴጥሮስ። የዛ እምነት ተከታይ ልጆች ነን እኛ። እሳቸው ለሃይማኖታቸው ብቻ አይደለም የሞቱት፣ ለሀገርም ሕዝቤን አልረግምም ብሎ ጠላትን ረግሞ የሞቱ አባት ነው ያለው። ቆሻሻ እንዳንቺ አይነቱ ነው ሳይዳ አሊ የምትባየው። አንቺ ሙስልምናን አትወክይም። ምክንያቱም የአይሲስ mentality ያለባችሁ ዘረኞች እናንተ ሙስልምናን አትወክሉም። ሙስልምናን የምናውቀው እንደ ሀጂ ሙፍቲ አይነት አባት ሲናገሩ የሚጣፍጡ፣ ሲያወሩ የሚያስለቅሱ ሙስሊም በእነሱ እንጂ ሙስሊምን የምናየው እንደናንተ አይሲስ አራጆች ጋር ሙስልምናን አንወክልም። ሙስሊም አይሳደብም። ሙስሊም ዘረኛ አይደለም። ዘረኛ የወጣው ከአልሸባብና ከአልቃይዳ የመጣ የዘረኝነት mentality ዛሬ ቤተ ክርስቲያናችን ውስጥ አብረን የኖርን አብረን እንዴ ኢትዮጵያ ኦርቶዶክስ ነች እኮ ለሙስሊም refugee የሰጠችው መጀመሪያ። ይሄን ታሪክ አታውቁም እንዴ? የአኖሌን ታሪክ ካወቃችሁ ሙስሊም ኦርቶዶክስን ማክበር እንዳለባት አታውቅም? እንደ እምነት ከሆነ እኮ ሙስሊም ኦርቶዶክስን ማምለክ አለባት። Refugee የሰጠች እምነት ናት እንደ እምነት። እቺ የክርስቲያን ሀገር ናትና አትምጣ ይሄ ሃይማኖት ብሎ ሌሎች ሀገሮች፣ አረብ ሀገር፣ የሙስሊም ሀገሮች ሃይማኖትን ሲያሳድዱ በር ከፍታ ያስገባችው ብቸኛዋ ታሪክ ያላት ኢትዮጵያ ናት። ይሄንን እውነታ ለምን አትመሰክሩላት? ሞታችሁ ቤተ ክርስቲያናችንን ለማጥፋት ከምትሮጡ፣ ስለ አኖሌ ስላለፈው ታሪክ ከምትሰብኩ ሂዱና እስልምናን ማ አገር ላይ በዓለም እንደተከበረ፣ ማ ሃይማኖት ነበረ እዛ ቦታ ላይ ታሪክን እውነታውን ታሪክ ተስታችሁ ስለ ውሸት ታሪክ እንደዚህ ከምትቆዝሙ ላጫም ነህ ና ላሰዋ ላጬ ከደስ ካለ ና ላሰው። እኔ ልንገራችሁ፣ እምኖረው አንድ ቀን ነው፣ እምሞተው አንድ ቀን ነው። እውነት ከመናገር፣ እማቀውን ከመናገር ለደቂቃ ወደኋላ አልልም። ለሰኮንድ፣ ለማይክሮ ሰኮንድ። እናንተ ውስጥ ያለ ልቦና አውቃለሁ። ስነ ልቦናችሁ ኢትዮጵያ የምትባለውን empire የምትጠሩት ዲሞክራሲ ብትሆን እንኳን የማይዋጥላችሁ የክርስቲያን ሀገር ናት ኢትዮጵያ። አረንጓዴ፣ ቢጫ፣ ቀይ ባንዲራ የቤተ ክርስቲያን ላይ የተለጠፈች ናትና እሷን ካላጠፋን፣ እሷን empire ካልቀየርን ትግል፣ ሰላም፣ ዲሞክራሲ፣ አንድነት ቢመጣ ሁሉ አትፈልጉም፣ አትፈልጉም። ኦሮሞ የሚባል ህዝብ ወተትና ቅቤ ማር እየበላ ነው በዲሞክራሲ ኢትዮጵያ ውስጥ ቢባል የተወሰናችሁ አትፈልጉም። ለዚህ ነው ጭር ሲል እሳት የምትጭሩት።
አሁን ኦሮሞ አገር መምራት ነው የሚፈለገው ካላችሁ ከጀዋርም ከከማል ገልቹም ከዳዊት ኢብሳም ከኮላኩሌ ኮልኮሌ የፖለቲካ ፓርቲ ዶክተር አብይንና ለማ መገርሳን የሚያህል እውቀትም ችሎታም ማንነትም ያላቸው የለም። እነዚህ ሰዎች ላይ ደግሞ campaign የምታደርጉ በሃይማኖታቸው ስለሆነ ብቻ ነው። ሌላ ምንም ምክንያት የለም። እናውቃለን እኮ ምክትል ፕሬዝዳንቷ እናንተ ኦፒዲኦ ትጥፋ እያላችሁ ከማል ገልቹ ከስልጣን ላይ የወጣ ቀን ያለቀሳችሁትን ለቅሶ እኮ እናውቃለን። ኦፒዲዮን ትጠላላችሁ። ኦፒዲኦ ግን ከስልጣን የምታነሳቸውን የምስልምና እምነት ያላቸውን ሰዎች ስታዩ እሪ ትላላችሁ። ምን አገባችሁ? ኦፒዲዮን የምጠሉ ከሆነ ሙስሊምም ክርስቲያንም ማንም ይታሰር ማንም ይባረር፣ ሃይማኖት ያለውን ብቻ እየመረጣችሁ ስታለቅሱ እኮ ምን ማለታቸው ነው? ኦፒዲዮን ይጠላሉ፣ ግን ኦፒዲዮ ውስጥ ያለ የሆነ ሙስሊም ከስልጣን ሲወጣ እሪ ይላሉ። ማንም ኦፒዲዮ ማንንም ታብር ማንንም ታስገባ ሃይማኖቱን እያያችሁ የምትደግፉና የምትቃወሙ ሰዎች ናችሁ እኮ። ዛሬ ይሄን ዝም ብንል አናታችን ላይ ሽንት ስትሸኑ ግን ዝም አንልም። እኛ ጋም ቢላዋ አለ፣ እኛ ጋም ዱላ አለ፣ እኛ ጋም ወንድ አለ። በሃይማኖታችሁ እናንተ እንደማትደራደሩ እኔ ኦሮሞ ክርስቲያንን በኦርቶዶክስነት አልደራደርም። አፍራለሁ፣ አፍራለሁ። በኦሮሞ ሙስሊም ስም ይሄ መደረጉ አፍራለሁ። ይሄ ግን ኦሮሞ ሙስሊምን ይወክላል አይወክልም? ማንን ነው የሚወክለው? Mentality ያቸው የጠበበ ዘረኛ ወያኔ ተላላኪዎች፣ በገንዘብ የተገዙ ሆድ አደሮች ናቸው ይህን ድርጊት የሚያደርጉ፣ ይህን ድርጊት የምታደርጉት። በዛን ወቅት ኢትዮጵያ ከሐረር ሱማሌ ከጅጅጋ ሲፈናቀል ስንት ጠብ መሬት ከሐረር አንስቶ ስንት አርሲ ባሌ ውስጥ የማይታረስ አዴሌ ውሩታ ስንት ጋሰራ ስንት መሬት ጠብ መሬት አርሶ የሚበሉበትን መሬት ትታችሁ አዲስ አበባ አምጥታችሁ የሸዋ ኦሮሞ ከመሬቱ ላይ ተፈናቀለ እያላችሁ እያለቀሳችሁ የሸዋ ልጆች ግን በረንዳ እየተኙ ለ2000 ገበሬ ግን ቦታ አላጣችሁም መሬት ስትሰጡ። ያኔም ምን ነበረ ይሄ ብዬ ተነስቻለሁ። እኔ በወቅቱ ተናግሬ ነበር። ያኔ ትግሉ ሙስሊም ያኔ ትግሉ ወያኔን መታገል ስለነበረ መስፍን አሁን ወያኔን መታገል ትተህ ኦሮሞን ለምን ትከፋፈላለህ ሲባል ዶሮ ማታ ብዬ ዝም ብዬ አለፍኩኝ። ዛሬ ግን ቤተ ክርስቲያኔ ላይ ሽንት ሲሸኑ ዝም አልልም። GoFundMe የትልቅ ለማኝ ልጅ የትንሽ ለማኝን ልጅ ትጠላለች አሉ። GoFundMe ከጀዋር በላይ 24 ሰዓት የሚለምን ለማኝ የለም። እዚህ ቤቱን በቪላ ቤት እየገዛ በልመና የሚኖር ልጁን የሚያሳድግ GoFundMe በመለመን ትልቁ ለማኝ ደሃዋን ለማኝ ትንሿን ለማኝ ትጠላለች ካልሆነ በስተቀር ከጀዋር በላይ ለምኖ የሚኖር አለ እንዴ? አለ እንዴ? ጀዋር ሰርቶ ያውቃል እንዴ? ከተመረቀ ጀምሮ አንድ ቀን ብርጭቆ አጥቦ ያውቃል አሜሪካ? የትልቅ ለማኝ ልጅ የትንሽ ለማኝ አባት ትጠላለች አሉ። እንደዛ አይነት ባህሪ ነው ያለባችሁ። አየህ፣ እንደዚህ ነው እናንተ ምድረ ለማኞች። አቡነ ዑመር አሁን ከ topic ኤ ለመንቀል ከሆነ አትድከም። እኔ ያንን ችሎታ ፌስቡክ ላይ ማስትሬቴን ይዣለሁ። ለአንተ መልስ ሰጥቼ ካቆምኩበት click ሳደርገው ይቀጥላል። ጭንቅላት የማወራውን ነገር topic ለማስነቀል አትድከሙ። እኔ ልክ ይሄን ያንተንም መልስ ሰጥቼ ካቆምኩበት click ሳደርገው ይሄዳል። እኔ ኮምፒውተር ስለሆነ የኔ ጭንቅላት እንደናንተ ወረቀት የማነብ ልጅ አይደለሁም። ተፈጥሮ የነገሰኝ ልጅ ነኝ። ስለዚህ እንዲህ አይነት ጋጠወጥነት፣ እንዲህ አይነት ሰው ማረድ ሲጀመር ሻሸመኔ ላይ ሰው ዘቅዝቃችሁ ማረድ ስትጀምሩ ነው ያፈርነው። አይሲስ ነው ያየነው። ይሄንን አልሸባብን ነው ያየነው። ይሄንን ኦሮሚያ ውስጥ አናይም። ዛሬ ግን አረብ ሀገር ቤተ ክርስቲያን ጽላት እየወረደ መስጊድ ሲተከል የነበረውን በቪዲዮ ያየነውን ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ ሽንት ሲሸና በቪዲዮ ሙስሊም ሲሸና ማየት አፍራለሁ። አባቴን ያጣሁት ሙስሊም አክራሪ አይኤፍኤል ነው። 86 ጠና ቅዱስ ጊዮርጊስ ሌሊት በመትረየስ ደብድቦ በተኛበት የቤተ ክርስቲያን ንብረት ዘርፎ ሄዶ ምን ብለው ነፍጠኛን አምጥቶ ያሰፈረብን እሱ ስለሆነ እሱን ማጥፋት አለብን ብሎ ይሄ ሂዱና ጠይቁ፣ ሂዱ ጠይቁ። ጠና ቅዱስ ጊዮርጊስ ዋሽቼ አይደለም፣ ለማስመሰል አይደለም፣ ለፖለቲካ አይደለም የማወራው፣ ህመሙ ስላለብኝ ነው የማወራው። ሂዱና ጠይቁ።
ዛሬ ከዛ 200 300 ኪሎ ሜትር አዲስ አበባ ኤሪያ ላይ ቤተ ክርስቲያን ውስጥ ሽንት ሲሸናና ቤተ ክርስቲያናችን ስትደፈር ኦሮሞነት ሃይማኖቴ ሳይኖር የለም። እኔ ጋ ልንገርህ፣ አንተ ሃይማኖት ቢነካ ኦሮሞነት የለም ስትሉን ነበር። እኛም ሃይማኖታችን ሲነካ ኦሮሞነት እንደሌለ እንነግራቸዋለን። ይሄን ግን ኦሮሞነት በጋራ እንዲኖረን ከፈለገ እኔ ክርስቲያኑ ሳይሆን መጮህ ያለብህ አንተ ሙስሊሙ ነው። እንዴት ቤተ ክርስቲያን ላይ ሽንት ይሸናል? እንዴት ቤተ ክርስቲያን ትቃጠላለች? እንዴት ቤተ ክርስቲያን ትነካለች? ብለህ እኔ ኦርቶዶክሱ ኦሮሞ ከአንተ ጋር ስለ ኦሮሞነት እንዲቆም ስትቆም ብቻ ነው እውነተኛ ትግል አብሮ መራመድ የሚቻለው። የኔ ቤተ ክርስቲያን ሲቃጠልና ሽንት ሲሸናበት ዝም ብለህ ያንተ ሃይማኖት ስትነካ ከተንጫጫ ማንም ለማንም ለራሱ የሚያንስ የለም። ማንም ማንንም አይለማመጥም። ይሄ የሚጎዳው እንደ ህዝብ እንጎዳለን። እንደ ህዝብ እንጎዳለን። ማነው ቤተ ክርስቲያን? የሙስሊም እምነት ተከታዮች ሂዱና እዩ፣ ሂዱ። ቪዲዮን post አደርግላችኋለሁ። ቆይ አሳያችኋለሁ። ቆይ ጠብቁኝ። አባቶች እያነቡ፣ እናቶች እያነቡ። ይሄ አርሲ አይደለም፣ ይሄ ባሌ አይደለም፣ ይሄ ሐረር አይደለም፣ ይሄ ሶማሌ ላንድ አይደለም፣ ይሄ አረብ ሀገር አይደለም። ይሄ የተደረገው ካራቆሬ አዲስ አበባ ነው። አሳፋሪ፣ አስነዋሪ። አሳያችኋለሁ። ቆይ፣ አሳፋሪ። ይህንን ይዘን ነው አብረን ኦሮሙማ የምንታገለው ካላችሁኝ፣ ይኸው ይኸው። ቆይ ድምፁን ላሰማ።
የሚያስደነግጥ አሰማቸው ያንን እስኪ።
ይኸው ይኸው፣ እዩት፣ እዩ።
ቤተክርስቲያናችን በራሷ ይዞታ ላይ፣ በራሷ መንፈሳዊ አገልግሎት በምትሰጥበት ቦታ ላይ በትንሹ ወደ 50 ሜትር በሚሆን ርቀት ላይ ነው። ጥቅምት 6 ነው መስጊድ ተብሎ በአንድ ግለሰብ ቤት ውስጥ፣ ግቢ ውስጥ ነው። በአንድ ግለሰብ ግቢ ውስጥ ለመጀመሪያ አነስ ያለች አራት ብረት አቁመው መካከለኛ ጨረቃ አድርጎ ያችን ሰቀሉ።
ስሟቸው።
ከዛ ያ ነገር እኛ ሃይማኖታችን ላይ ምን ያህል ተጽዕኖ እያደረሰ እንዳለ እያወቅን እያለ እንግዲህ ያው ማምለክ መብታቸው ነው። መብታቸውን
ይሄ አማራ አይምሰል፣ ኦሮሞ ነው ልጁ። ቆይ ቆይ፣ አንዴ አንዴ ጠብቁኝ። በደንብ ልትሰሙት እፈልጋለሁ ይህን ቪዲዮ። በጣም የሚያሳፍር፣ በጣም የሚያናድድ፣ ይሄ አስነዋሪ፣ የትኛውንም ሃይማኖት አይወክልም፣ ግን የሚወክለው ይሄን ዓላማ የሚያንጸባርቁ የፖለቲካ ነጋዴዎችን ነው።
በድጋሚ አሁን ትላንትና በ23 እሁድ ዕለት በ23 በነበረው ላይ ሌላ ብረት አቁመው ወደ ላይ ከፍታ ጨምረው እዛ ላይ መኖሪያ ቤት ላይ ወስደው ማይክ ወደ ስምንትና ሰባት የሚሆን ማይክ ሰቅለው እዛ አካባቢ ላይ ያሉ ህብረተሰብ አንደኛ ህፃናት ይኖራሉ፣ የወለዱ እናቶች ይኖራሉ፣ ህሙማን ይኖራሉ፣ ደካሞች ይኖራሉ፣ የሚማሩ ተማሪዎች አሉ እና እጅግ በጣም በከፍተኛ ሁኔታ ከአንድ ክፍለ ከተማ እስከ ሌላ ክፍለ ከተማ እስከሚደርስ ድረስ የድምፅ ብክለት እየተደረገ፣ በዛ ላይ ያም ሁሉ አልፎ ተርፎ በእኛ በቤተክርስቲያኗ አካባቢ ላይ ትልቅ ጥላቻ፣ ትንኮሳ፣ ነቀፋ፣ ስግደት እነሱ ሲሰግዱ አንዋር መስጊድ መንገድ ላይ ዘግቶ ነው የሚሰግዱት። ክርስቲያን ቆሞ ነው የሚያሳልፈው። እስልምናና ክርስትና አሁን የመጣ አይደለም፣ ረጅም ዘመን ያስቆጠረ ነው። ይሄ ሆኖ ግን እኛ ብለን ይሄን የወሰድነው ትክክለኛዎቹ እስላሞች ትክክለኛ ሙስሊሞቹ ይህንን አያደርጉትም።
እውነት ነው።
ቀኖናዋን እነሱም ስለሚያውቁ፣ እነዚህ ግን በአጠቃላይ እስልምናንም ይወክላሉ ለማለት ግራ ገብቶናል። ፍላሽ ሰክቶ ነው የሚሄዱት። ፍላሽ ተሰክቶ 24 ሰዓት ሙሉ ነው እየተለቀቀ።
በዚያች ባለሁባት ቦታ በጣም ከባድ ከባድ መከራ ስለደረሰ ከዚያ ቤተክርስቲያን ስሄድ የምሰማው የማየው የሚያሳዝን ስለሆነ ሶስት አራት መስጊድ አላቸው በአካባቢው የተዘጋጀ፣ ግን ሆነ ብለው ሰውን ለማጥቃት ወይም ለዚህ ለረብሻ ሰውን ለመግደል የፈለጉ ናቸው የሚመስለው። የተሰቀለው እንትን በጣም ለሕዝብ የሚያሰቅቅ፣ ለቅድስት ቤተ ክርስቲያን ቅዳሴው የሚቀድሱት አይሰማም፣ የእነሱ ነው የሚሰማት እዚያ ውስጥ ቁመን ስናስቀድስ። እና በጣም አንድ ልጅ ሄዶ የእነሱ ልጅ ቢነካ ከባድ ጦርነት ሊያስነሱ የተሰለፉ ስለሆኑ ሕዝብ ሳያልቅ ወደ ቅድስት ቤተ ክርስቲያን ወደ ጳጳሶቹ ነው የመጣን።
ስጋት አሉት ህዝብ?
በጣም ነው ስጋት።
ሊነሳ ይችላል ብለው ይሰጋሉ?
አዎ፣ በጣም አሁንም ያስፈራል። የሚሰራው ስራ በጣም የሚያስጨንቅ ነው። ያላየው ቀላል ይመስለዋል። እኛ ግን የምናየው በጣም የሚከብድ ነው። እና ማንኛውም ህዝብ፣ የኢትዮጵያ ህዝብ ይስማን ነው፣ ወታደርም ይስማን ነው። ወታደሮቹ መጥተው እያዩት ነው የሚሄዱ። በጭራሽ ባይናገሯቸውም። ይሄ ድምጥ ብክለት እኮ በየመጠጥ ቤቱ ወትሮ በደህናው ጊዜ እኮ መጠጥ ቤት ሲያስጮህ ያስቆማል። ይህ እኮ አገር የሚያናውጥ ነው። ስለዚህ መንግስትም ህዝብ የሚድረስልን ጭንቀት ይሄ ነው። ህዝቦቹ ወጣቶቹ እንዳያልቁ፣ እነዚህ ልጆች የዚህ የኛ ሰው ሂዶ ነካ ቢያደርግ እነዚያ ሰዎች ተነስተው ህዝቡን እንደሚያጠፉ እርግጠኛ ነኝ። አሰላለፋቸው የሚያስፈራራ ነው። ሶስት አራት መስጊድ እኮ አለ የተዘጋጀ፣ ግን ያንን አይጠቀሙበትም። በሰሞን ተሰብስበው እዚያ ነው የሚመጡት ወጣቶቹን እየላኩ። እና ይሄ ያሰጋኛል። ለቅድስት ቤተ ክርስቲያን ቅዳሴው የሚቀድሱት አይሰማም፣ የእነሱ ነው የሚሰማት እዚያ ውስጥ ቁመን ስናስቀድስ። እና በጣም አንድ ልጅ ሄዶ የእነሱ ልጅ ስኪር የሚባለው ተሞልቶ ነው።
የለም፣ አነስተኛ ነው ቁጥሩ። ቁጥሩ አነስተኛ ነው።
ያ ነገር እኛ ሃይማኖታችን
ቅድስት ቤተ ክርስቲያንም እናንተም ስሙን፣ ሊያልቅ ነው ህዝቡ።
እንግዲህ የክፍሉ ሊቀ ጳጳስ ተናገሩ።
መስጊድ ሰርተው፣ መስጊድ በ3 ቀን ሰርተው ሌቱንም ቀኑንም እያስጮሁ ሽንታቸውን መደረግ የማይገባው ቅድስት ቤተ ክርስቲያን እያሸኑ ሌቱንም ቀኑንም እየጮሁ ነው። እንደገና
ይሄ ሃይማኖት ነው? ይሄ ሃይማኖት ነው? የትኛው ሃይማኖት ተቋም ነው ይሄንን የሚያዘው? የትኛው እስልምና ነው? አናቅም እኛ እስልምናን፣ አብረን አልኖርንም እስልምናን። እስላሞች ሳይሆኑ በእስላሞች ስም የሚነግዱ የፖለቲካ ነጋዴዎች ናቸው። እልቂት እንዲነሳ እዚህ ጋር አማራ ነው ኦርቶዶክስ ብለው ስለሚያስቡ በዛ ስለተነገደ የቤተ ክርስቲያን የነፍጠኛ ቤተ ክርስቲያን ነው የሚል የተሳሳተ ፕሮፓጋንዳ ሲነዳ የነበረ፣ ይሄንን አክራሪነት ኦሮሞነት ያላቸው የሙስሊም እምነት ተከታይ ያላቸው ልጆች የሚያደርጉት የደባ ፖለቲካ ነው። ማንም እምነት የአማራ፣ የኦሮሞ፣ የትግሬ፣ የወላይታ የማንም የለም። እምነት እምነት ነው። እስልምናም የኦሮሞ እንደሌለ ኦርቶዶክስም የአማራ የለም። እያንዳንዳችን የምናምነውን እምነት እንደምንፈልገው እኛ እንጂ የምናምነው፣ አንድ ኦሮሞ እኔ የምፈልገውን ሊመርጥልኝ የሚችል የሙስሊም ፍቃድ የምጠይቅበት ምክንያት የለም። በዚህም ኦሮሞነቴ የሚገፈፈው ሰጪና ተቀባይ የሚሆን ፖለቲከኛ የለም። ሆን ብለው ህዝብና ህዝብን ለማስተላለቅ የሚደረግ የፖለቲካ ቁማር ድራማ የነዚህ የእናቶቻችን አባቶቻችን ለቅሶ እያየን ዝም አንልም። ይሄ ደግሞ የሚያጠፋፋ ኦሮሞን ኦሮሞ ነው። የነ ከማል ገልቹ ቀረርቶ፣ የነ ጀዋር ፉከራ። ጀዋር እኮ አዲስ አበባ ውስጥ ያ ድርጊት ተደረገብኝ ሲል ባይሱዚ እኮ ነው የዛለታ ሌሊት ጭኖ አዲስ አበባ ያስገባው፣ አበል ከፍሎ፣ ትራንስፖርት ተከፍሎ። ምክንያቱም ማንም የዛ አካባቢ የሸዋ ልጆች ለጀዋር ጩኸት ሰልፍ እንደማይወጡ ያውቃል። እዛ የነበሩ interview የተደረጉ በሙሉ እዩዋቸው።
በሙሉ የሐረር ልጆች የባሌና የአርሲ እስልምና ተከታዮች ነበሩ። ምክንያቱም ከበሮ የሚመቱለት እሱ እንደሆነ ያውቃቸዋል፣ ያውቃቸዋል። ሞክሩን አብዲ ሰዕድ፣ እናንተማ ወያኔ ያላችሁ እንትን እኮ ነው ያላችሁ። እናንተ ሞክሩን የምትሉት ስንሞካከር እናንተ የላችሁም፣ መቀሌ ነው ያላችሁት። የሚያልቀው እርስ በራስ ኦሮሞ ነው። እናንተማ ድራማችሁ ነው፣ ስራችሁ ነው፣ እየተጫወታችሁ ነው፣ ቁማር እየተጫወታችሁ ነው። በደንብ ተሳክቶላችኋል። የኦሮሞ elite ን በገንዘብ የመግዛት በዚህ ወቅት አኖሌ የአዲስ አበባ ዩኒቨርሲቲ ወጣት የሚጎበኝ የሚታይ ነገር ጠፍቶ ነው አኖሌ ጎበኙ ብሎ በትግራይ ሚዲያ እዩት። ይህን እዩ። አሁን ይህን ትግራይ ሚዲያ እኛን እንዳልበደለ ነገር
ጭፍጨፋ በኦሮሞዎች ላይ የተፈጸመ ግፍ ብቻ የኢትዮጵያ ሕዝቦች ላይ የተፈጸመ ወንጀል ነው አሉ የፊንፊኔ ዩኒቨርሲቲ ተማሪዎች።
ያው የትግራይ ሚዲያ ነው። የፊንፊኔ
ከተለያዩ ብሔርና ብሔረሰብ የተወጣጡ የፊንፊኔ ዩኒቨርሲቲ
ትግራይ ሚዲያ ነው። ተመልከቱ፣ እያለቀሱልን ነው።
ጎብኝተዋል። አብዱልሰላም ሀሰን ነው የተማሪዎቹን አስተያየት ያጠናከረው።
ታሪክ ብለን 10ኛ የተለያዩ የትምህርት ደረጃዎች ላይ ተምረን ባለፍናቸው ቦታዎች ላይ ወደ አንድ ጎን ያደሉ ታሪኮችን ነው ስንማር የሀገሪቷ የኢትዮጵያ ታሪክ ነው ብለን
አሁን ይህን ስለተማርክ
ታሪክ ከሰማናቸው ቦታ አንዱ ነው አኖሌ። ያን የሰማነውን ራሱ የተለያየ dimension እውነት እንዳልሆነና as a fiction የሚያወሩ ሰዎችም አጋጥሞኝ ያውቃሉ። ዛሬ ላይ ግን እዚህ መጥቼ የተለያዩ ዶክመንተሪዎች እና ይህን ቦታ እንደዚህ በእኔ ሳይ
ዶክመንተሪ ተመልከቱ።
የሰማሁት በፊት እንደዛ ሳይሆን
ያመነው documentary ፊልም ስላየ ነው። Documentary ፊልም አኖሌ ሐውልት አኖሌ ክስተት በተደረገ ጊዜ የተደረገ የካሜራ ቀረጻ ኖሮ በአይን አይቶ ያመነው ነገር የለም። ወያኔዎች ጽፎ ያስቀመጡትና ያቀነባበሩትን ቪዲዮ አይቶ አኖሌ በትክክል በቃ እዛ ቦታ ሲመጣ ድርጊቱን አይቶ ተደስቷል። እንዲህ የሚያሳዝን አሁን ትግራይ ሚዲያ ለኦሮሞ ሕዝብ አዝኖ ነው የአኖሌ ሐውልት ትክክል መሆኑን ጉብኝት አደረጉ የፊንፊኔ ዩኒቨርሲቲ ተማሪዎች። ለኦሮሞ ትውልድ ጋንኤል ነው የላካቸው ብላችሁ በመትረየስ ተኩሳችሁ ገደል ውስጥ የጨረሳችሁት እኮ እነዚህ ወንድሞች ነበሩ። ዛሬ ነው ኦሮሞነታችን ለእናንተ የታየው ትግራይ ሚዲያ። አሁን በእናንተ በቃ ይህንን ህዝብ እንደፈለጋችሁ እንደምትጫወቱበት ታውቃላችሁ አይደል? ኦኤምኤን ያቀነባብራል፣ ወያኔ ፈንድ ይሰጣል። ትውልዱን የጥላቻ ነገር እንዲያዩ እንጂ የሰላም ነገር አብረን የነበረንን ፍቅር ከዚህ ግድያ ሌላ አብረን የነበረን ፍቅር ለምን አትጎበኙም? አብረን የሆነውን ጥሩ ነገርን ለምን አታዩ? የቂም ነገር ከምታስጎበኙ የመልካም ነገር ለምን አታስጎበኙ? የመቻቻል የፍቅር ነገር ለምን አታስጎበኙ? አልነበረንም አብረን? አናቅም አብረን? አልኖርንም አብረን? ምክንያቱም ለእናንተ ማስለቀሻ ያ ሐውልት የግድ የቆመላችሁ በወያኔ ስለሆነ ትውልዱ ኢትዮጵያዊነት ስሜት እንዳይሰማው ያችን አኖሌ ሐውልት documentary ፊልም ሰርታችሁ በዛ በሬ ኮበት ባሌለበት ከብት ባሌለበት ኩበት ልቀማ በምኒልክ ጊዜ ያልነበረ ሰው የጻፈውን documentary ፊልም ቪዲዮ ሰርታችሁ እንደ አድዋ ጦርነት በፊልም አስቀምጣችሁ ይኸውና አኖሌ እንደዚህ ነው ያለቀው ብላችሁ ጭንቅላት brainwash ታደርጋላችሁ እያወሰዳችሁ። ምክንያቱም ያን ስታዩ ነው ወጣቱ ነፍጠኛ ምኒልክ፣ ነፍጠኛ ምኒልክ፣ ነፍጠኛ ምኒልክ እያለ እያለቀሰ ስለ እናንተ ግፍ፣ ስለ እናንተ ደባ፣ ስለ እናንተ ተንኮል እንዳያይ እንዳያስተውል የምታደርጉት። ተጫወቱበት ይህን ትውልድ። ለእናንተ የሚላክ ተላላኪ ሆዳም ካድሬ እስካለ ድረስ እናንተ ምንም አትሆኑም፣ ምንም አትሆኑም። ተሳክቶላችኋል ወያኔዎች። ምክንያቱም ያበቀላችሁት አረም ትውልድ ኦሮሞ ውስጥ ስላለ፣ በእናንተ mentality ተቀርጾ ስላለ፣ ዛሬ ስንት ነገር የሚገበኝ ታሪካዊ ቦታ እያለ፣ የመልካም የፍቅር ነገር እያለ በዚህ ጥላቻ በጎዘፈበት ጊዜ ቤንዚን ለማርከፈከፍ ከአዲስ አበባ ዩኒቨርሲቲ ሰብስባችሁ ሄዳችሁ የምታስጎበኙትና ዜና የምትዘግቡት ለኦሮሞ ሕዝብ አስባችሁ ሳይሆን ሰርቃችሁ የዘረፋችሁት እንዳትጠየቁ መቀሌ እድሜያችሁን ለማራዘም የምታረጉት ድራማ ነው። HIV መድኃኒቱ በእናትህ እኔ HIV መድኃኒትማ በደንብ ነው የምወስደው። የዘረኝነት መድኃኒት ግን እየሰጠው ስለሆነ በደንብ ውሰድ አንተ። እኔ ራሴን HIV መድኃኒት ወስዳለሁ። የዘረኝነት መድኃኒት እየሰጡ ስለሆነ እያረርክም ውሰድ። ዘረኝነት ያንጨረጭራል። ዘረኝነት ምቀኝነት አለበት። ዘረኝነት የሌለበት በሽታ የለበት። ምቀኛ ነው፣ ቅናተኛ ነው፣ ጥላቻ ነው። ያልተሸከምከው ጭንቅላት ውስጥ የለም። እኔ HIV ቫይረስ አንድ take one tablet ከዛ ሰላም ነው፣ ፍቅርን ነው የሚያሰብከኝ። እንደናንተ ቢላዋ ይዞ ገጀራ ይዞ እረደው ፍለጠው ቤተ ክርስቲያን አቃጥል አይልም። እኔ መድኃኒቴን ወስዳለሁ። አንተም ለጥላቻ አይምሮን የሚቀይር ወያኔ ያበቀለብህን mentality እንዲያጠፋልህ ውሰድ፣ ፍቅርን ውሰድ ከኔ። የኔ መድኃኒት መቼ ረስቼው አውቃለሁ? ብረሳው አንድ ቀን አታየኝም። እዚህ አንተ መክረኝ ሳይሆን እኔ አረሳትም። ሰዓቴ alarm ኤ አለች። አንደኛዋ የስልኬ alarm፣ ሁለተኛዋ ልጄ ሜላላ አባ ሰዓትን ውሰድ፣ እኔ አድጌ ዶክተር እስከምሆን ድረስ ኑርልኝ ብላ ሰዓት ጠብቃ ታውጠኛለች። ልጄ ሜላላ ሰዓቴ ናት። ካንተ በላይ አስታዋሽ አለኝ እኔ። ባለቤቴ አስታዋሼ ናት። ስለ HIV ማፍር መስሏል እንዴ ሳናገር? እሱን እኮ ነው እያስተማርኩ አሜሪካ የመጣሁት። እሱን እያስተማርኩ እኮ ነው ሚስት ያገኘሁት። እሱን እያስተማርኩ ነው ሜላላን ያገኘሁት። ባለውለታዬ ነው HIV ኤድስ። ካንተ ዘረኝነት ውስጤ ያለው HIV ቫይረስ ለእኔ ባለውለታዬ ነው። ወንድሜ አትሳሳት። አሜሪካ የመጣሁት ለምኜ በረሃ አቋርጬ ዘንዶን አልፌ ወይም ትኬት ቆርጬ ሳይሆን ተከፍሎኝ አበል ተከፍሎኝ ነው የመጣሁት አሜሪካ። በዶላር አበል ተከፍሎኝ በዶላር እየተመላለስኩ ከኢትዮጵያ እንዳንተ ጸሎት ወይም ቁርአን ይዤ ሰግጄ አይደለም ውጭ ሀገር የወጣሁት፣ ተከፍሎኝ። እድሜ ለHIV ኤድስ። ይህንን እንድነግርህ እፈልጋለሁ። ምክንያቱም እኔ ዘረኝነትንና HIV ኤድስን አንድ ላይ ጠምሬ ሁለቱም ትውልድ ገዳይ ስለሆኑ ትውልድ እንዳይጠፋ ስለማስተምር፣ ስለ HIVም ስታስተምር አንተ ትውልድ ገዳይ ስለሆንክ በሁለቱም ራስን ደብቀህ አስተምራለሁ። እሱንም አላፍርበትም። ዘረኝነትም ከሱ የባሰ ጥንባታ መሆኑን ደግሞ ሳልነግርህ አላልፍም ማለት ነው። በዚህ ሁለቱም አላልፍም። ለህሊናዬም ለራሴም የምደሰትበት ስራዬ እንጂ HIV ኤድስ ባለውለታዬ፣ thank you Jesus፣ HIV በደሜ ስለገባ እግዜርን እንዳቅ እግዜርን እንደፈራ አረከኝ ብዬ ማስመሰግንበት እንጂ አንድም ቀን HIV በደሜ በመግባቱ እግዜርን አማርሬ አላቅም። ሁኔታዎች ከተቀየሩ በኋላ ማለት። አሁን የሚያስጨንቀኝ ደሜ ውስጥ ያለው ክኒን የሚወስድበት መድኃኒት በሽታ ሳይሆን እናንተ ይዛችሁ የምትሄዱት ዘረኝነት ያስጨንቀኛል፣ እንቅልፍ ያሳጣኛል። ለዛ መድኃኒት ነው እምጮኸው። ስለ እኔ HIV ይጨንቃል እንዴ? ሰው አያርድም። የኔ HIV ኤድስ ሰውን ዘቅዝቆ አያርድም። ቤተ ክርስቲያን አያቃጥልም። መስጊድ አያቃጥልም። የሰው ልጅን እንደ ውሻ ቀጥቅጦ አይገልም። ያንተ ወያኔ ያሳዘች ቫይረስ ግን የሰው ልጅን እንደ አውሬ አርዶ የሚበላ ማየት ኢትዮጵያ ውስጥ ይህንን የምናየው ሶሪያ፣ ይህንን የምናየው አፍጋኒስታን፣ ይህንን የምናየው አረብ East አረብ ሀገሮች ውስጥ ነበር። ዛሬ በራፋችን ላይ አየን። ዛሬ ቤተ ክርስቲያን ድሮ ሌላ አገር ነበረ። አረብ ሀገር ቤተ ክርስቲያን እነ ሊባኖስ እነ ሶሪያ ውስጥ ቤተ ክርስቲያን ወድቆ ሲሰበር ጽላት ሲያወርዱ የምናይ እናነባበለ አቤቱ አምላኬ ወደ ሀገራችን አታምጣ እንደዚህ አይነት ነገር እያልን ዛሬ ካረቆሬ ላይ መጣችሁ። እንደናንተ አይነት ቫይረስ ነው እየጨነቀኝ ያለው እንጂ ደሜ ውስጥ ያለው መቼ ጨንቆኝ ያውቃል? ይህንን አይጨንቀኝም። አባቴን ያጣሁበት ነው። አባቴን 86 ጠና ቅዱስ ጊዮርጊስ ነፍጠኛን አምጥቶ እዚህ ያሰፈረብን እሱ ነው ተብሎ ሌሊት በመትረየስ ተደብድቦ የተገደለው በአይፌሎ ነው። ሂዱና ጠና ቅዱስ ጊዮርጊስ ጠይቁ። ስለ ቤተ ክርስቲያን ሲነሳ አባቴ ትዝ ይለኛል። አባቶች ስለ ቤተ ክርስቲያን ሲያነቡ እሱ ፊቴ ላይ ይመጣል። ምንም አድርጎ አይደለም። ሙስሊሙን ክርስቲያኑን እያበላ ያኖረ፣ አንድም በሃይማኖት ሳያዳላ ሰው ሲረዳ የነበረ ጀግና አባት ነው የነበረ። የበላችሁብኝ አይፌሎ አክራሪ ድርጅት አሁን በኦነግ ስም የምትታገሉ ጸረ ኦሮሞዎች ናችሁ። እናንተ መቼ መጀመሪያ አሁን ለአሁኑ ወደዳችሁን እንጂ አማራ የሚባል ሌላ ክርስቲያን ኦርቶዶክስ ከጠፋ እኛ ለእናንተ ቀላል እንደሆነ ነው የምታስቡት። አይሳካም። እናውቃለን። ያን የቆሰልነው በየቤቱ ዝም ነው ያለው፣ ዝም ነው ያለው። ምድረ አጎዛ። ስለዚህ ይሄ መንገድ አይሳካም። ይሄ መንገድ አያዋጣችሁም። ይሄ መንገድ ለሙስሊም ነው ጸር የሚሆነው፣ ለክርስቲያን አይደለም። ይሄ ለሙስሊም ራሱ ነው ጸር የሚሆነው። በዚህ አይነት መንገድ ሙስሊምን ነው እያስጠቃችሁ የምትሄዱት እንጂ ሙስልምናን አትጠቅሙም። መታገል ያለበትም ሙስሊሙ ነው። Thank you። መልካም ጊዜ፣ መልካም ቆይታ። የምፈልገው ስልክ ስለመጣብኝ።